እያላችሁ ነው መጮህ አለባችሁ። ፍቱት፣ ይፈታ። መንግስት ነፃ አድርገው። መንግስት በራሳችን ገንዘብ የራሳችንን እንትን እየቀለበ ሌላ ችግር ውስጥ አይክተተን። ይፍቱት። ከዛ በኋላ ቆሻሻ፣ የመጨረሻ ቆሻሻ ሰው የ7 ዓመት ልጅ እንደው I don't understand this part, like እሺ የሆነው ይሁን okay። እኔ እኮ ምንድን ነው በዛ ላይ የልጆችን እኩያ ከልጆች ጋር እየተጫወተ ለይተህ እንደዚህ አይነት አሪዮስ ፍትህ እያላችሁ አትጩ፣ አታላዝኑብን።
የታሰረ ቤተሰብ ያላችሁ እዛው ተመሳሳይ እስር ቤት ካለ ይህን ሰውዬ ቀንጥሰው እንዲገላግሉት ያለ ቀንጥሰው እስር ቤት ውስጥ ቤተሰቦቹ እያንዳንዱ እያንዳንዱ ነው ማውራ በዚህ ጉዳይ የተሳተፉና ሊደብቁ የፈለጉት ቤተሰቦችን በሙሉ picture ኣቸውን አምጡ። እስር ቤት ማረሚያ ቤት ያላችሁ ቀንጥሳችሁ ገላግሉት። ቤተሰቦቹ ጭምር መታሰር አለባቸው። ይሄን ነው የሆነች ስሟ ጠፋኝ፣ በጣም ማቃት ልጅ ነበረች እና ቅንነት አይደለችም፣ ሌላ ሌላ ስም አለ። በጣም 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 ነው የሚያሳብደው። ይሄ ሰውዬ በህይወት መኖር የለበትም። በህይወት የሚባል በጭራሽ መኖር የሌለበት ሰው ይሄ ነው። መቀጣጫ እንዲሆን መጥፋት አለበት። ማንም ሕፃን ልጅና ሴት ልጅ ኢትዮጵያ ላይ እያለቀሰ መኖር የለበት። በሆነ case የታሰረ ቤተሰብ ያላችሁ እዛው ተመሳሳይ እስር ቤት ካለ ይህን ሰውዬ ቀንጥሰው።
ሰላም ቤተሰብ እንዴት አላችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እንግዲህ እንዳያችሁት ማለት ነው ሁሉም ፍትህ እየጠየቀ ነው። አሌክስ እንዳውም ዶክተር አሌክስ ምን አለ፣ በቃ ፍቱት በሚል ነገር መጥቷል ማለት ነው። እሺ እንዴት አላችሁ? ሰላም ሰላም፣ እንዴት አላችሁ? ይህ ቻናል የቤተሰቦች ሁላችሁንም እንዴት አላችሁ? እንዴት ከረማችሁ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንዴት ከርማችኋል? ሁሉ ሰላም ነዋ። እንግዲህ ዛሬ ደግሞ በአዲስ ነገር ነው የመጣሁት ማለት ነው። የዛሬው የሚያስጨንቅ የሚያስፈራ በጣም ለመናገር ራሱ የሚከብድ በቃ ለማውራት የሚከብድ ነው እውነት በጣም የሚገርም ነው። እንግዲህ ከፎቶ ላይ የምታዩት ልጅ የ7 ዓመቷን ሕፃን ልጅ ደፍሮም ገሎም ኢትዮጵያ ውስጥ እየተሆነ ያለው በሴቶች ላይ የሚደርሰው ጾታዊ ቅጣት በጣም እየበዛ ነው። በጣም ጉልህ ሆኖ እየታየ ነው እና ይኸው እናቲቱ በማልቀስና እንትን በማለት የልጇን ፍትህ እየጠየቀች ነው። ከመድፈሩ መግደሉ በጣም የሚገርም ነው። ምንድን ነው ላያችን ላይ እንደ ኢትዮጵያ ውስጥ የገባው ሰይጣን እንዴ! እንዴት አሁን እዛች ህፃን ልጅ እዛች የምታሳሳ ህፃን ልጅ አከራይ ነው የቤት አከራይ እንግዲህ ማንን ይታመን? እንደዛ ያርገት ጾታዊ ጉዳት ከዛም ደግሞ መግደል ምን አይነት ጭካኔ ምን አይነት እንትን ነው የተሞላብን? የምር እንጃ እኔ አሁንስ ራሴን ሁሉ እንደዚህ ማየት ጀመርኩኝ ማለት ነው። ሰው እንዴት በዚህን ያህል እንዴት ክፉ ይሆናል? በዚህን ያህል እንዴት ይሄን ሁሉ ያደርጋል? አረ በስመ አብ ወወልድ ወመንፈስ ቅዱስ። እውነት በጣም ነው ያሳዘነችኝ። የውሃ ቢዳ ላይ ቀርባ ሳይ እናቲቱን ልጅቱን ደግሞ ፎቶዋ ተለቆ ሳይ እኔ እንጃ የሆነ እግዚአብሔርን የምታሳሳ ልጅ እንጂ ይህ አይነት ለእሷ ለሚጣ የሚገባት አይደለም። ሚጣን መግደል እንደዚህ ማድረግ ምን አይነት መንፈስ ነው ላይክ ላይ ያለው? ምን አይነት ነው? እስኪ እኔ እንጃ። አሁንም ህጉ ራሱ ህግ የለም፣ በእርግጥ ፍትህ የለም። ፍትህ እየጠየቀች ነው። ይህ ሰው እስር ብቻ አይደለም። እውነት ፈራጅ እግዚአብሔር ቢሆንም መወሰን ያለበት እርምጃ መወሰን አለበት። ሁልጊዜ ይታሰራሉ። ይህ አይነት ድርጊት እስኪ እየተደረጉ ታስረው ይወጣሉ። 25 ዓመት ነው እንግዲህ የተወሰነበት ያለችው። ይሄ ፍትህማ አይደለ እያለኝ ነው ልጅቷ።
ጾታዊ ጉዳት ደርሶባት እንደገና ተገላለች። ምን አይነት እንትን ነው? ምን አይነት ጭካኔ ነው? ይህን ሁሉ እንትን ያለባት እና እንዴት ነው ምንም ለህፃኗ ልጅ ባትመለስ እንኳን እሷን እንኳን ህይወት ባይመለስ ለሚቀጥለው በዛ አይነት ውስጥ በሱ አይነት ውስጥ ያሉ ነገ ጧትም እኮ ታስሮ ሲለቀቅ ይሄ አይነት እላዩ ላይ ነው እርምጃ ግን ትልቅ እርምጃ እኔ መወሰድ አለበት ነው የምለው። ምክንያቱም ይሄ ነገር እየተደጋገመ እየተደጋገመ መጣ። እየተደጋገመ ሲመጣ አሁን ላይ እንግዲህ የምናየው ነገር ይሄ ነው። ይሄ ምንድን ነው? እርምጃ ለመወሰዱ ይታሰራሉ፣ እዛው ይበላሉ፣ ይጠጣሉ። ሲመጡ normal ሆነው ይመጣሉ ማለት ነው። ይሄ ደግሞ ህፃኗንም ልጅ ባይመልስ ነገ ጧት ደግሞ ሌሎችን ልጆች በዙ አይነት ጾታዊ ጉዳት እያደረሱ ነገም ደግሞ በዙ አይነት እንትን ይላሉ። በእርግጥ ፍርድ ያለው ወይ ኢትዮጵያ? የለም። ግን ደግሞ ሴትየዋ ፍትህ እየጠየቀች ነው። እናትየዋ ፍትህ ይሰጠኝ እያለች በለቅሶ እየጠየቀች ነው። ፍትህ ጠይቁልኝ የኢትዮጵያ ሕዝብ ኢትዮጵያውያን እያለች እያለቀሰች ነው። እና ምን አይነት ጭንቅላት ነው? ምን አይነት አእምሮ ነው? ምን አይነት ህሊና ነው? እንግዲህ አከራይ ሆኖ እንደዚህ በዚህ በህፃን ልጅ ላይ እንግዲህ ህፃኗ ይችላል በህፃኗ ላይ ይሄን ያክል እርምጃ የወሰደባት ይሄን ያክል እኔ እንጃ። ኧረ በጣም የሚያስፈራ ነው። እግዚአብሔርን ምን አይነት ጨካኝ ቢሆን ነው? በእግዚአብሔር ምን አይነት ሰው ነው? አውሬ ነው ወይስ ምንድን ነው? እንደዚህ አይነት ድርጊት ከመድፈሩ መግደሉ በስመ አብ። ምክንያቱም ወድቃ ሞተች እንደዚህ ሞተች እንድባል ነው አለች። አንገቷን ሁሉ እንትን ብሏታል አለች። ግን ምን አይነት ጨካኝ ብትሆን ነው? ምን አይነት ክፉ ሰው ብትሆን ነው? የምር እንደዚህ አይነት ውሳኔ ልጅ እኮ ትሆናለች፣ አንተ ልጅ ትሆናለች፣ አንተ እሷን ታደርሳለህ፣ አባቷ ትሆናለህ። እንዴት እንደዛ ያደርጋል? በእግዚአብሔር እንዴት ይህን ያክል ጭካኔ እንትን ይላል? እውነት በጣም ነው የገረመኝ። በጣም ነው እኔ እንጃ ለማውራት ሁሉ የሚያስፈራ ነው። ግን ምን ብታደርግ ነው ያችን ህፃን ልጅ እንደዚህ አድርገህ ከመድፈር መግደል? በስማ ምን አይነት ዳቢሎስ ነው በላይህ ላይ ያለው? እውነት በጣም ነው የሚያስፈራው። በጣም ነው ኢትዮጵያ ነው ወይ እስከምንል ስንሰማ ኢትዮጵያ ውስጥ ነው ወይ እስከምንል ድረስ የሚያሳዝን ድርጊት እየተደረገ ያለው። እናቲቱ ታለቅሳለች፣ ልጅቷ ደግሞ ይች ነች እንግዲህ አሁን ለዚህ ለልጅ ይህ አይገባትም። ለዚህ ለሚጣ ከረሜላ ገዝተህ ልታባብላን ልታጫውታት በቃ ልታዝናናት እንትን ይላል እንጂ እንዴት እዚህ ላይ ያንተን ግዙፍ ሰውነት ጥለህ እንደገና ደግሞ ሕፃኗን መግደል ምን አይነት ህሌና ነው ያለክ? ኧረ እኔ እንጃ ብቻ እኔ ቃላት የሚልኝ ምንም ሰይጣን ቢሆን በላዩ ላይ ያለው መንገድ ከሰጠ ነው ሰይጣን በልበል ይላል። ግን ደግሞ መጀመሪያ ራሳችንን እንዴ እንዴት ምን አይነት ጭካኔ ምን አይነት ህሌና ነው? እውነት ኢትዮጵያ ነው ወይ እስከምንል ድረስ እኮ ነው ይሄን ሁሉ ድርጊቴም እየተደረገ ያለው። እኔ በጣም ነው ያሳዝነኝ እግዚአብሔርን። ኢትዮጵያ እንደዚህ ከሆነ እኛ እንዴት ነው የምንኖረው? እንዴት ነው ሂደን ራሱ ከሰው ጋር የምንኖረው የሚል ነገር ነው እንዴ። እዚህ ሀገር ለምን መሰላችሁ ብዙ ስደተኞች ይኖራሉ። ግማሹ መኖሪያ ፍቅር ኑሮት፣ ግማሹ የሌለው። ነገር ግን እዚህ ጋር ህጋቸው አንድ ነው። የውጭ ዜጋ ነው የእንትን ነው የለም። አንድ ነገር ከደረሰ እኔ ይህን ሀገር በጣም ነው ህጉን የምወደው ማለት ነው። ምንም ሰው መግደል የገደለን መግደል እንኳን ኃጢአት ነው ቢባል እንኳን ፈራጅ ፈጣሪ ነው ቢባል ለምን ሰው ይከባበራል? ይሄን ነገር ስለሚፈራ ያን ድርጊት አንዱ ቢያደርግ ነገ ደግሞ እኔም በዚህ ላይ እሞታለሁ እገደላለሁ ስለሚል አንድም የሚነካ አንድም የሚያደርግ ነገር የለም። ነገር ግን የኛ ሀገር ደግሞ እንደምታዩት ህጉም ሁሉም ነገር እንደምታዩት በዛ አይነት ደረጃ ነው እንትን ያለው ማለት ነው። ስለዚህ እንዴት ታዩታላችሁ? እስኪ ተመልከቱ። ይችን እንግዲህ ይችን ህፃን ልጅ አንድ ፍሬ ልጅ እንደዚህ አድርጎ ከጾታዊ ጥቃት ከማድረሱ በላይ ደግሞ መግደሉ ምን አይነት እኔ እንጃ፣ እኔ ቃላት ያጥረኛል። አንቆ አሸዋፏን እንትን ብሎ ስታወራ እኔ እናቲቱ በቃ ቪዲዮውን ልጨርሰው አልቻልኩም። አልቅሼ ነው የሞትኩት በእውነት። እስኪ ዋት ይችን አሁን እዚች ህፃን ልጅ ላይ ልጅህ ናት፣ እንዴት ይህን ያክል ሰይጣናዊ ድርጊት ታደርጋለህ? እንዴት እኔ እንጃ። እኔ ለዛው እውነቷን ነው፣ ፍትህ ትጠይቃለች። ህፃኗ ተደፍራለች፣ ተገላለች፣ ገሏታል። ስለዚህ እኔ እንጃ አንድ ውሳኔ ወስኖ እሱንም እንትን ማለት ተገቢ ነው ብዬ ነው የማስበው። በባለፈው ጊዜ የሆኑ ህፃኖችን ገላ ገደለች ነው ምን አለች ሲባል ሰምቼ ነበር። እውነት ይሁን ውሸት አላቅም። ይሄም እንደዛው ፍርድ መወሰድ አለበት ብዬ ነው እንትን ምለው መወስነው። እንዴ ሁልጊዜ ይሄ ነገር እየተደረገ ውሳኔ እየተወሰነ ይበላሉ፣ ይጠጣሉ። ከዛም ሲወጣ ነገ ጧት ደግሞ አንዷ እንደዙ እንትን ይላል። በቃ ይታሰራል፣ ይመጣል። የሚኖረው እስር ቤት ነው፣ እስር ቤት ይቀለባል። ስለዚህ እኔ ይሄ ውሳኔ እቺ ህፃን ልጅ እንግዲህ ተመልከቱ፣ በዚህ አይነት ነው። እኔ እንጃ፣ እኔ እግዚአብሔርን ልቤ እንቅልፍ ሊወስደኝ አልቻለም። ቪዲዮውን ሴትየዋን ስከታተል እናቷን ስከታተል ነበርና አእምሮዬ ውስጥ በቃ ሰላም ነው ያጣሁት ማለት ነው። እዚች ልጅ ላይ አሁን ምን አይነት ነገር ነው እንደዚህ የሚደረገው? እንግዲህ አከራይ ሆነህ ቤት ሰው እኔ እንጃ በምን ቃል ልግለጽህ? እኔ ምን አይነት ሰይጣናዊ ድርጊት ቢሆን ይቺ ህፃን ልጅ ልጅህ ናት። እንኳን አንተን ልታባብላት ልታጫውታት ነው የሚገባው። ይሄን አይነት ድርጊት ለእሱ አይገባትም ነበር። እኔ እንጃ በጣም ነው እግዚአብሔርን ልቤን የሰበረችው። ብቻ ነው ያለቅም። እግዚአብሔር አምላክ እኔ እንጃ እናቲቱ ምን ቃል ያጽናናታል? ምንስ ቃል እንትን ይላታል? እኔ እንጃ። ምንም እንኳን ልጇን ባይመልስም ምንም ሕፃኗ ባትመለስም ለልጁ ግን ውሳኔ ከፍተኛ እንትን መወሰን አለበት። 25 ዓመት ምንድን ነው ታስሮ ይወጣል። ነገም ደግሞ ከዛ በኋላ ከላስ ሌላኛዋንም ደግሞ እንደዚሁ ሲያደርግ እንትን ይላል። ሌሎችም በሱ አይነት መንፈስ ውስጥ ያሉ ይህንኑ ድርጊት ያደርጋሉ፣ ታስረው ይወጣሉ። ምንድን ነው ውሳኔ የማይወሰነው? ፍትህ የሌለበት ለህፃኗ ፍትህ እንጠይቃለን። ፍትህን ባይኖር ፍትህ እንጠይቃለን። የምርችን ለህፃን ልጅ እንደዚህ ደፍሮ መግደል እኔ እንጃ በጣም ነው እግዚአብሔርን ቃላት ያጠሬ። ለማንኛውም እውነት ለመናገር እኔ እንጃ ይሄ ኢትዮጵያ ነው ወይ ብለን ራሳችንን ራሱ መጠየቅ ነው እንትን ያለን። እውነት በጣም ሀገራችን ምን እየሆነች እየሄደች ነው ያለችው። ደግሞ መጥፎ ድርጊት ሲያደርጉ የሚሰጧቸው ውሳኔ ደግ አረጋችሁ ነው ወይስ ምንድን ነው? ለምንድን ነው ፍትህ የማይሰጠው ውሳኔ የማይወሰነው? ለምን ተገደለም ተገላለች? ጾታዊ ጥቃት አድርሶ ነው የገደላት ይሄ ግዙፍ ሰውዬ ማለት ነው። ስለዚህ ለህፃኗ ደግሞ ፍትህ ምንም ህፃኗ ባትመለስም ፍትህ ትጠይቃለች። እናቷም ፍትህ የኢትዮጵያን ሕዝብ እያለች እያለቀሰች ነው። እና ስለዚህ ምን ትላላችሁ ተመልካቾች? የምር በጣም ነው እኔ ትናንትና ስከታተላት ማታ ላይ በቃ በእንቅልፍ ነው በእንትን ነው በለቅሶ ነው የጨረስኩት ማለት ነው። እና እውነት ለመናገር እኔ እንጃ ቃላት ነው የሚያጥረኝ፣ ምን ብዬ እንደማወራ ምን ብዬ እንትን እንደምል ብቻ እግዚአብሔር አምላክ በምን ቃል እንደማጽናናት አላውቅም። እግዚአብሔር አምላክ በቃ ያጽናናት። Bye bye።